በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የማቴዎስ ወንጌል ምዕራፍ 11 ከቁጥር 1 እስከ 15። ኢየሱስም 12ቱን ደቀ መዛሙርቱን ማዘዝ በፈጸመ ጊዜ በከተሞቻቸው ሊያስተምርና ሊሰብክ ከዚያ አለፈ። ዮሐንስም በወህኒ ሳለ የክርስቶስ ሥራ ሰምቶ ከደቀ መዛሙርቱ ሁለት ላከና የሚመጣው አንተ ነህን ወይስ ሌላ እንጠብቅ አለው። ኢየሱስም መልሶ እንዲህ አላቸው፣ ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆች ወንጌል ይሰበካል። በእኔም የማይሰናከለውን ሁሉ ብፁዕ ነው። እነዚያም ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመር፣ እንዲህም አለ። ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘውን ሸምበቆን ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰ ሰውን? እነሆ ቀጭን ልብስ የለበሱ በነገስታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነቢይን? አዎ እላችኋለሁ፣ ከነቢይም የሚበልጠውን እነሆ መንገድህን በፊትህ የሚጠርግ መልእክተኛዬ በፊትህ እልካለሁ ተብሎ የተጻፈለት ይህ ነውና። እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። በመንግስተ ሰማያት ግን ከሁሉም የሚያንሰው ይበልጠዋል። ከመጥምቁም ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግስተ ሰማያትን ትገፋለች፣ ግፈኞችንም ያንቋታል። ነቢያት ሁሉ ሕጉን እስከ ዮሐንስ ድረስ ትንቢት ተናገሩ። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው። የሚሰማ ጆሮ ያለው ይስማ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን።
ኢየሱስም 12ቱን ደቀ መዛሙርቱን ማዘዝ በፈጸመ ጊዜ ምን ሊያደርግ ከዚያ አለፈ? መልሱ በከተሞቻቸው ሊያስተምርና ሊሰብክ። ዮሐንስም የክርስቶስን ሥራ የሰማው የት ሳለ ነው? መልሱ በወህኒ ወይም በእስር ቤት። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሄደው ያዩትና የሰሙትን እንዲያወሩለት የላካቸው ወደ ማን ነው? መልሱ ወደ ዮሐንስ። ደቀ መዛሙርቱ ለዮሐንስ ምን ብለው እንዲነግሩት ታዘዙ? መልሱ ዕውሮች ያያሉ፣ አንካሳዎችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮዎችም ይሰማሉ፣ ሙታንም ይነሳሉ፣ ለድሃዎች ወንጌል ይሰበካል። በእኔም የማይሰናከለው ሁሉ ብፁዕ ነው። ጌታችን ከነቢይም የሚበልጠው ያለው ማንን ነው? መልሱ መጥምቁ ቅዱስ ዮሐንስን። ጌታችን ስለ ዮሐንስ ተጽፎለታል ያለው ምን የሚል ቃል ነበር?
መልሱ እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ። ጌታችን ስለ ቅዱስ ዮሐንስ ሲናገር ከሱ የሚበልጥ አልተነሳም ያለው ከማን ጋር አነጻጽሮ እየነገረን ነው? መልሱ ከሴቶች ከተወለዱት መካከል። ትንቢት በመናገራቸው የሚታወቁት እነማን ናቸው? መልሱ ነቢያት።
አሁን የተነበበልን የመጽሐፍ ቅዱስ ክፍል ስሙ፣ ምዕራፍና ቁጥሩን ተናገሩ።
መልሱ የማቴዎስ ወንጌል ምዕራፍ 11 ከቁጥር 1 እስከ 11።
ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ